በሌላ ተያያዥ መረጃችን ደግሞ የኢፌዴሪ አደጋ ስጋት ስራ አመራር ኮሚሽን በሰው ሰራሽና በተፈጥሮ አደጋዎች ለችግር ለተጋለጡ ዜጎች ይውል ዘንድ ካለፈው ነሐሴ ወር ጀምሮ 400 ሺህ ሜትሪክ ቶን የስንዴ እህል ግዢ ፈጽሜያለሁ ማለቱ እናገኛለን።
ኮሚሽኑ ለአዲስ ነገር እንደገለጸው በሰሜኑ የሀገራችን ክፍል ባለው ሰብአዊ ቀውስ ሳቢያ ለተጎጂ ዜጎች የሚውል ብሎም ደግሞ ለተፈጥሮና ሰው ሰራሽ አደጋ ሰለባዎች የሚያስፈልገውን የእህል ክምችት ከፍ ለማድረግ እየሰራው ነው ብለዋል።
ከዚህ ውስጥ እስካሁን ድረስ መስከረም መጨረሻ ድረስ 72,000 ሜትሪክ ቶን ወደ ሀገር ውስጥ ገብቷል። እንግዲህ ወደ ሀገር ውስጥ ገባ ስንል ስምንት ማዕከላዊ መጋዘኖች ስላሉን በእነዚህ ስምንት ማዕከላዊ መጋዘኖች ነው የሚሰራጨው። ከዛም በኋላ ከስርጭት በኋላ በጉዳት ባለባቸው አካባቢዎች ተገቢውን ድጋፍ በቅርበት ለማድረስ በሚያስችል መልኩ የሚሰራበት ነው። ከዚህ 400,000 ሜትሪክ ቶን ውስጥ ወደብ ላይ 40,000 በአሁኑ ሰዓት ደርሷል። ወደ መሀል አገርም እየተጓጓዘ መሆኑን እገልጽልሃለሁ። ቀሪው ደግሞ ቀሪው ከ400,000 ሜትሪክ ቶኑ ቀሪው እስከ ታህሳስ ወር ተጓጉዞ ያልቃል።
የኢፌዴሪ አደጋ ስጋት ስራ አመራር ኮሚሽን አክሎም ከአንድ ወር በኋላ ተጨማሪ የ300 ሺህ ሜትሪክ ቶን ስንዴ ግዢ ለመፈጸም በእንቅስቃሴ ላይ መሆኑን አስታውቋል። በሰሜኑ የሀገራችን ክፍል ባለው ወቅታዊ ሁኔታ ሳቢያ በመንግስት ቁጥጥር ስር በሆኑ ቦታዎች ድጋፉ በተገቢው ሁኔታ ለተገቢው ድጋፍ ፈላጊ እንዲደርስ እየሰራው ነው ብሏል።
በተመሳሳይም በሽብር በተፈረጀው የህወሓት ቡድን ቁጥጥር ስር ባሉ ስፍራዎች ድጋፉን ማድረስ ችግር ሆኖብኛል የሚለው ኮሚሽኑ በዓለም የምግብ ፕሮግራም በኩል ድጋፍ እንዲደርሳቸው የተደረገ ስለመሆኑም ለአዲስ ነገር አስታውቋል። ዘገባው የባልደረባችን የአለማየሁ አድማሱ ነው።